በባህር ዳር ሰማይ ስር የሞገደኛው ጣናም ያለ ወትሮው ጸጥ ረጭ ማለት ያስፈራል። ቤቱ ያላለቀለት አባይ ዛሬም ማደሪያ አጥቶ ግንድ ይዞ ሲዞር አንጀት ይበላል። በባህር ዳር ሰማይ ስር የከተማዋ የውበት ፈርጥ የሆኑ ዘንባባዎች እጆቻቸውን ወደ ፈጣሪ የዘረጉ ይመስላሉ። በባህር ዳር ሰማይ ስር በየሕይወት ዛቢያቸው ላይታች በሚናውዙ ነዋሪዎቿ ገጽ ላይ አንዳች ሀሳብ ያንዣበበ ይመስላል። ግን ደግሞ የከተማዋ አጠቃላይ እንቅስቃሴ ያለፉት ቀናት አሳዛኝ ሁነቶች በጉያዋ መፈጸማቸውን ያጠራጥራል። ውቧ ባህር ዳር ወደ ቀደመ ድምቀቷ እየተመለሰች ነው። እኔም የዚህ ድምቀቷ ገባር ሆኜ በጎዳናዋ እየፈሰስኩ በነበረበት ወቅት ነው ድንገት ዓይኔ በስጦታ ዕቃ መሸጫ ሱቆች አቅርቦትና ድምቀት የተሰረቀው። የሱቆቹ ዝግጅት አንዳች ዓመታዊ ሁነት መቃረቡን ይጠቁማል። የዩኒቨርሲቲ ተማሪዎችና ቤተሰቦቻቸው የዓመት ድካማቸውን ፍሬ የሚያዩባት፣ ጎሽ አበጀህ አበጀሽ የሚባባሉባት ያቺ ልዩ ቀን መምጣቷን ይናገራል። ስጦታዎቹም የኋሊት ጎተቱኝ። ከተመረቅኩ ዓመታት ቢቆጠሩም የዩኒቨርሲቲ ተማሪነት ሕይወቴ ግን በውፍሬም ተሰቅለው ከተቀመጡ ውብ ትዝታዎች ውስጥ አንደኛው ነው። ዩኒቨርሲቲም ከአዳዲስ የህይወት መስመር ከአዳዲስ የህይወት ዘይቤ ጋር የሚተዋወቁበት፣ የነጻነትና ራስን የማስተዳደር አቦጊዳም የሚቆጠርበት፣ እንደ ንፋስ ከጦዙ እንደ አሸዋ ከበዙ ችግሮች ጋር ትንቅንቅ የሚገጠምበት፣ ባለዚቅን የሚያስተች humor፣ ደብተራን የሚያስንቅ ተንኮል የሚፈበረክበት፣ በጥንቢራ ከሚደፋ tension እስከ ጮቤ አስረጋጭ ደስታም የሚፈራረቁበት ድንቅ ስፍራም። ይኸው ልቤ ሸፈተም፣ ከትዝታዎቼ ሁሉም ውቡን ናፈቀኝ። ታዲያ ለምን በቅርብ ወደማገኘው ባህር ዳር ዩኒቨርሲቲ ጎራ ብዬ ትዝታዬን አላስታምም፣ ናፍቆቴን አልወጣም? ምንም እንኳን ሁሉም የጊዜውን ያህል ውብ እንዳይሆን ባውቅም።
ሁሉም እንደገና ኖሮን ቢያሰላስል፣ ኖሮን ቢያሰላስል አይገኝም ጊዜ ያኔን የሚመስል፣ ያኔን የሚመስል።
ባህር ዳር ዩኒቨርሲቲ አሁን ሌሎች ቅርንጫፎችን የከፈተ ቢሆንም በሁለቱ ቀደምት ግቢዎች ማለትም pedagogical science ይሰጥበት ስለነበረ ፔዳ በተባለውና በተፈጥሮ ሳይንስ ትምህርት ቤቱ ፖሊቴክኒክ መካከል ያለው ርቀት፣ አቀማመጥና እየተሰሩ ያሉ ስራዎች ስፍራውን እውቀት እውቀት እንዲሸት፣ ጥበብ ጥበብ እንዲናኝ አድርገውታል። እንደውም ጃንሆይ በሁለቱ ግቢዎች መካከል ያለውን ቦታ ሁሉ የዩኒቨርሲቲው አካል በማድረግ ባህር ዳርን በዩኒቨርሲቲው ውስጥ የምትገኝ የእውቀት መናገሻ የማድረግ ትልቅ እቅድ እንደነበራቸው ሰምቻለሁ። እስኪ በየዩኒቨርሲቲዎቻችን ዙሪያ ምን አለ? ተማሪዎች ከግቢያቸው ወጣ ሲሉ እጆቻቸውን ዘርግተው የሚቀበሏቸው ነገሮች፣ ፊት ለፊት በመገኘታቸው ቀልብ የመግዛት እድል ያላቸው ቅርቦች ምን ምን ይሆኑ? ታዝባችሁልኝ ከሆነ የአንዳንድ ዩኒቨርሲቲዎች ከግንብ ቅጥራቸው ቀጥሎ ያለ ሁለተኛ አጥራቸው የሆነ እስኪመስል ድረስ ዙሪያቸውን የከበባቸው ጫት ቤት ነው። ታዲያም በየዩኒቨርሲቲዎቻቸው የእረፍት ጊዜያቸውን ደስ ብሏቸው የሚያሳልፉበት የመዝናኛ አማራጭ ያልተሟላላቸው እነ ፍሬው ወደ ግቢ ከገቡበት የማትሪክ ፈተና በላይ የሚከብዳቸው በየቀኑ በር ላይ በተደረደረው መስህብ ላለመጎተት የሚያደርጉት ፍልሚያ ይመስለኛል። በእንዲህ አይነቱ ፍልሚያም እጅ ሰጥቶ ድል ተነስቶ የቀረውን ተሜ ግን dorm ይቁጠረው።
ይህ በአፍላ ዕድሜ በመሞከር ጉጉትና በግፊት የተገባበት ሱስ ተከትሏቸው ወጥቶ የሕይወት ግርዶሽ የሆነባቸውም ቀላል አይደሉም። ገጣሚው አሉ አንዳንድ በሮች ደጃቸው ያማረ፣ በቀይ ምንጣፍ ወለል በእንቁ የከበረ፣ አሉ አንዳንድ በሮች ለእንግዳ የሚተጉ፣ ለገቢ ክፍቱ ነው ለወጪ የተዘጉ እንዳለው። በእርግጥ ይሄ የሁሉም ዩኒቨርሲቲዎች መልክ ነው ማለት አይደለም። ባህር ዳር ዩኒቨርሲቲም በዚህ ጉዳይ ከተወቃሾቹ ተራም ራሱን ለይቶ አይቼዋለሁ። ግን ደግሞ ተማሪዎቹን ከአደጋው ለመጠበቅ ከዚህም ያለፉ ስራዎችን መከወን ይሻል። ብዙ ጊዜ የዩኒቨርሲቲ በሮች የአካባቢውን ባህል የሚገልጹ፣ አንዳች መልእክት የሚያስተላልፉ ይሆናሉ። ይህንን የባህር ዳር ዩኒቨርሲቲን በር ሳይ ደግሞ በዚህ ዲዛይን ሊተላለፍ የፈለገው መልእክት ብዙም ግልጽ አልሆነልኝም። እስኪ ወደ በሩ ልጠጋና እንጀራቸው በዚህ በር ስር የሆነ፣ በዚሁ ውለው የሚያድሩ የዩኒቨርሲቲውን የጥበቃ ሰራተኞች እነሱንም ጠይቅ ይሆናል። በዛውም እገባለሁ።
መልእክቱ እኔ ይህን በደንብ ግልጽ አድርጌ አላውቀውም። ብዙም እኔ እውቅናው የለኝም።
መግቢያው ላይ ያለው ፍተሻና ቁጥጥር ምናልባትም ለተማሪዎቹም ዩኒቨርሲቲ ሁሉም የማያገኘው የተመረጡ የጥቂቶች መታደል መሆኑን የሚረዱበት፣ ብዙዎች ወደ ግቢው እንኳን መግባት የማይቻላቸው መሆኑን የሚያውቁበት፣ ይህን ለበርካቶች ብርቅ የሆነ እድልም ለመጠቀም የሚቀሰቀሱበት የዕለት ተዕለት ደውላቸው ያደርጉት ይመስለኛል። በእርግጥ እኔም በቦታው ሳለው መታወቂያ አውጣ አታውጣ ጭቅጭቁ እንጂ እንዲህ ያለው ሐሳብ ተገልጦልኝ አያውቅም ነበር። ይኸው ከተመረጡት ውጭ ስሆንና ለመግባት ጣጣው ሲበዛብኝ ምርጥነታቸው ታየኝ። በነገራችን ላይ እየተማርን እንሰራለን፣ እየሰራን እንማራለን በሚለው መርህ መሰረት ይመስለኛል መማሪያ ክፍሎቻቸው ሳያልቁ ትምህርት የሚጀምሩ፣ ውሃና መንገድ እንኳን ሳያሟሉ ተማሪዎቻቸውን የሚጠሩ አንዳንድ ዩኒቨርሲቲዎችም አሉ አሉ። ታዲያላችሁ ከነዛ ወደ አንዱ የተመደበች ስለ ዩኒቨርሲቲ ብዙ የሰማች ጦጣም የሌላ አቅሟን ተጠቅማ ፋሽኔ በምትለው ዝንጥ ብላ ትሄድና ገና ከአውቶቡሱ ውረድ እንዳለች ታርሶ የቀረ መንገድ ጭቃ ናፍቆ በጉጉት ሲጠብቅ እንደቆየ የዘመድ ልጅ ግጥም አድርጎ ወይ ፍንክች። በቃም ስለ ዩኒቨርሲቲ ያለ የተቆለለ ግምት ያኔ ከጫማው ጋር ይወልቃል። ታዲያ እንዲህ ካሉት ግቢዎች የአንዱ ተማሪዎች ቢቸግራቸው የወል ሙድ አድርገው ግቢውን በቦቲ ያጥለቀልቁታል አሉ። የእነዚህን ተማሪዎች ፎቶ በማህበራዊ ሚዲያ ያዩ የሌላ ዩኒቨርሲቲ ተማሪዎችም ልብ አድርጉ፣ በተንጣለለ አስፓልት የሚማሩትንም ይጨምራል፣ ሙድ መጣ ብለው ቦቲ እንደጎተቱ ሰምቻለሁ። አቤት ስንቱን ሀሳብ እንዲህ ያለ ምክንያት ተቀብለን ይሆን? እና ያ ጉደኛ ግቢ ምን የሚል ሕግ ቢያወጣ ጥሩ ነው? የግቢውን ገጽታ እየናደ ስሙን እያጎደፈ በመሆኑ ከዛሬ ጀምሮ ቦቲ መጫማት ክልክል ነው። እውነት ለመናገር ያልተገነባ አይናድም፣ ያልጸዳ አይጎድፍምና ቅድሚያ እንገንባ፣ ቅድሚያ እናጽዳ ባይ ነኝ። እንዳየሁት ባህር ዳር ዩኒቨርሲቲ በዚህ ምሳሌ ሊሆኑ ከሚገቡ ጽዱና ውብ ዩኒቨርሲቲዎች አንዱ መሆን የሚችል ይመስለኛል። በእርግጥ ገና እየገባው ነው፣ ሱሪ አላየሁትም። የመንገዱ ውበት፣ ዛፎቹ የፈጠሩት ጥላና ህብር ግን በእውነት ሸጋ ነው። ታዲያም እኒህ ውብ መስመሮች ስለምን የእግር መንገድ ብቻ ይሆናሉ? የህልም፣ የራዕይ፣ የመንፈስ መጓዣ የሆኑ ዘንድስ ከየመዳረሻዎቻቸው ጋር የሚሰናኙ ስራዎችን በሰሩ ሰዎች ቢሰየሙስ? አንድም የሀገርን ባለውለታዎች ሰርክ ይዘክራሉ፣ ሁለትም ከሀገር ተረካቢዎች ጋር ያስተዋውቃሉ፣ መንፈስን በማጋራትም ያተጋሉ። ቤተ መጻሕፍት፣ ቢሮዎች፣ የተማሪዎች መማሪያና ማደሪያ ህንፃዎች ወዘተረፈም በተመሳሳይ።
አጋጣሚ ሆኖ እንደው አላውቅም፣ የተማርኩበትም ሆነ በተለያዩ ምክንያቶች ያየኋቸው ዩኒቨርሲቲዎች ሁሉም ሕንፃዎቻቸውን በቁጥር ነው የሚሰይሙት። አንዳንዴ የሥነ ጽሑፍ ተማሪዎች የሚገለገሉባቸውን ሕንፃዎች ለሥነ ጽሑፍ ትልቅ ሥራን በሰሩ ሰዎች፣ ሌሎችንም በየዘርፉ ባሉ ባለውለታዎች ስም ቢጠሩ ምናለ እላለሁ። ውለታችንን ባንከፍል እንኳን በዚህ መልኩ በሕንፃና መንገዱ ቁጥር ልክ ልንዘክርና ልናስብ እንችላቸው የነበሩ ድንቆቻችንን ሳስብ የእሱንም በረከት ሳሰላም ስለሚባክነው ዕድል ስለ እሱ አዝናለሁ።
ይሄ መስመር ወዴት የሚወስደው መንገድ ነው?
ይሄ ወደ ማሪታይም የሚወስደው መንገድ ነው።
ማሪታይም። Okay፣ ስም አለው? ስያሜ ሰጥቶታል?
መንገዱ ነው ምንም ስያሜውን አላውቅም እስካሁን ድረስ።
ተው እንጂ። ምናልባት ወደ ማሪታይም የሚወስድ ከሆነ ከማሪታይም ጋር የተያያዙ ሰዎች ስም ምናምን ተሰይሞ እንደው ምናልባት ብዬ
ነው። ይሄን የማውቀው ነገር የለኝም እኔ እስካሁን።
ይሄን ያህል ለየት ያለ መንገድ የለውም፣ ግን ስም የለውም፣ ግን social library በመባል ነው የሚታወቀው ይሄ መንገድ። አሊያም ደግሞ maritime office ምናምን በማለት ነው የምናውቀው።
መንገዱ ግን ይሄ ጎዳና ተብሎ ምናምን ስያሜ አልተሰጠውም።
በባለውለታዎቹ የተከበበ ተማሪ አደራ ያጎበጠው የመክፈል ፍላጎት የናጠው ሀሳብ እንጂ ድንጋይ የማይወረውር ይሆናል። ተማሪ እንዳሁኑ ሀሳቡን ገና አውጠንጥኖ ሳይጨርስ ፌስቡክ ላይ መለጠፍ ከመጀመሩ በፊት የፈለጠ የቆረጠውን ነገር እጥር ባሉ በተዋቡ መስመሮች የሚገልጥበት የእንትኑ ብቻ ሳይሆን የሀሳቡን መተንፈሻ ነበር መጸዳጃ ቤት። እነዚህ ጽሑፎች አንዱ ላይ አንዱ በሚያደርገው ማሻሻያና መጨማመር ምክንያት ከአፈጣጠርና ከውበት አንጻር ስነ ቃላዊ ባህሪ ያላቸው ይመስለኛል። ያዙልኝ እያልኩ ያለሁት ቅርጻቸውን ብቻ እንጂ ይዘታቸውማም ያሉበትን ቦታ ነው የሚመስለው። የሚገርመው እሱ ነው። ሰው እንደ ዩኒቨርሲቲ ባሉ የጥናት የምርምርና የመበልጸጊያ ቦታዎች ገብቶ በእውቀት እያደገ በአስተሳሰብ እየሰፋ ሲሄድ የሰው ልጅ በጊዜ ሂደት በራሱ ላይ የፈጠራቸውን የብሔርና የሃይማኖት አጥሮች ተሻግሮ ስለ ድንቁ ሰውነት ያስባል እንጂ እንዴት የኋልዮሽ ጋልቦ ነገድና ጎሳው ላይ ይሸጎጣል? እንደነዚህ አይነት እኩይ የሐሳብ እሳቶች እኮ ዩኒቨርሲቲዎቻችን ሊሸከሙ ስለሚችሉት የሐሳብ ውሃ ሊበረግጉ ሊፈሯቸው በተገባ ነበር። በተቃራኒው የብሔር መናቆሮች የሚፈለፈሉ የሚዛመቱት በዩኒቨርሲቲዎቻችን ውስጥ ነው። አብሮት የሚማርን ተማሪም ያለቀይህ መጣህ፣ ብሔርህ እንዲህ አደረገኝ ብሎ ውድ ሕይወቱን ያጠፋል። ቀኑ ያልደረሰው ልቡ እስኪጠፋ ሮጦ በአካባቢው ባሉ እናትና አባቶች ይጠለላል። የተማረ ያባርራል፣ ያልተማረም ያስጠልላል። የአባራሪ ይሆናል። ይህኔ እኮ ሲመረቅ last word ኡ ላይ ሳይማር ያስተማረኝ ህብረተሰብ ምናምን ብሎ የጻፈው ተምረሙታል። ወንድሜ ሂድ፣ ያልተማሩ እያልክ በንቀት ከምታያቸው እናትና አባት ስር ቁጭ ብለህ የሰውነትን አሁ የፍቅርን አቦጊዳ ቁጠር። እንደነዚህ አይነት ወልጋዳ ሀሳቦች ከሚቃኑባቸው መንገዶች ውስጥ አንዷና ዋነኛዋ ደግሞ ኪነ ጥበብ ናትና በየዩኒቨርሲቲው ያሉ ክበባትና ህብረቶችን እንቅስቃሴ ማጠናከር ግድ ይላል። ያው እንደምታውቁት ነው፣ ዩኒቨርሲቲ እንኳን እንዲህ ትዝታ ሊያመጡ ናፍቆትን ሊወጡ መጥተው ቀርቶ በዓመታት ቆይታ እንኳን ተዳስሶ የሚያልቅ ተኑሮ የሚጠገብ አይደለም። ዩኒቨርሲቲ universe ን ያቀፈ መንደር ነው። በብዙ ቦታዎች የማይገኙ ውድ መጻሕፍት፣ የጨው በርበሬ ሐሳብ ያላነወዘው ቀልብ፣ የባህል የቋንቋና የጠባይ ኅብረ ቀለማት የተረጩበት ማለፊያ መስክ። ምናልባትም የመመረቂያ ጋውን ጥቁር መሆን ምክንያትም ከእነዚሁ ድጋሜ እንዲህ ባለ መልኩ ሊገኙ ከማይችሉ የዩኒቨርሲቲ በረከቶች የመነጠል ሐዘንን መግለጫ ቢሆንስ? ገጣሚው ገና ሀን ሳልጨርስ በደርሰሃል ሲሉኝ፣ ምርቃትህ ብለው በቃህን ሲረግሙኝ፣ ቢስነት አንድዶ ባርባር ያከሰለው የውስጤን ጥቅርሻ አውጥቼ ብለብሰው ተመርቋል አሉኝ ያዘን ልብሴን አይተው እንዳለውም። ተመራቂዎች ሆይ በሉም ፈጣሪ ያጽናችሁ።